Bakın kimi getirdim.
Yaz mı, Sinan mı? Hangisi benim oğlum diye yüreğimi ikiye böldüm.
ሀዛንና ኤጄ ሆስፒታል ደርሰዋል። ተመሳሳይ ሆስፒታል ነው የሄዱት፣ ፋዚሌትና ሰሊን የሄዱበትን። ሀዛን በተደጋጋሚ ፋዚሌት ጋር እየደወለች ነው። ነገር ግን ሰሊን እንድታወራ አትፈቅድላት። ለማንም እንዳትናገሪ ለማንም ትላታለች። በቃ ሆስፒታል ይዤሽ መጥቻለሁኝ አይደል? ለማንም መናገር አይጠበቅብኝም፣ መጀመሪያ ታከሚ ትላታለች። ከዛ ፋዚሌት ጋር እንደቆመች ወዲያውኑ ዶክተር ትመጣልና ምንድን ነው የተፈጠረው ትላታለች። በዛ ሰዓት ላይ ሰሊን አማራጭ ስለሌላት ትነግራታለች ስለ ሀሰተኛው እርግዝና፣ ከማህፀን ውጭ ስለተረገዘው ልጅ። በዚህ ሰዓት ላይ ልክ ዶክተሯ ወዲያውኑ ማስወጣት አለብሽ ይህን ነገር እኮ ትላታለች። አይ ኦፕራሲዮን ከተደረኩኝማ ሁሉም ሰው ያውቃል ትላለች። ስለዚህ በቃ ማጣራት አለብን መጀመሪያ ከምናደርገው ነገር በፊት። ከዛም ዶክተሯ ይህን በኋላ እየሮጠች ትሄዳለች። በዚህ ሰዓት ላይ ፋዚሌት አጠገቧ ትደርሳለች። ትሰሚኛለች፣ ለማንም ነገር ማወቅ የለበትም ይህን ነገር፣ ይህንን ካወቁ ልጁ ያሲን መሆኑን እናገራለሁኝ በእሷ ሆድ ውስጥ ያለው። ስለምንድን ነው የምታወሪ? ምንም የሚገባኝ ነገር የለም ትላለች። ፋዚሌት እንደማያውቅ ዝም በይ አሁን ማስመሰል አይጠበቅብሽም፣ ሁሉም ነገር እኔ ያውቃሉኝ፣ የሀዚም ልጅ እንዳልሆነ ስለማቅ ለሁሉም ሰው እናገራለሁ፣ ይሄ ሚስጥር ከወጣ ከኔና ካንቺ ማለፍ የለበትም ትላታለች። ይህን ነገር ካደረግሽ እኔ ሁለቱን ለመጨረሻ ጊዜ ተለያይቶ እንዲቀሩ ነው የማደርገው ትላታለች። በፈጣሪ ስም ነው የምምልሽ፣ ሁሉም ነገር ነው የምናገረው ትላታለች። በዚህ ሰዓት ላይ ፋዚሌት በድንጋጤ ፍዝዝ ብላ ትቀራለች። ሰሊን ግን እያለቃቀሰች ነው። በጣም ህመሙን መቋቋም ከብዷታል። ወዲያውኑ ዶክተሮቹ መጥተው ወደ ክፍል ውስጥ ይዘዋት ይሄዳሉ። ኤርዳል ወደ እነ ያዝ ቤት ሂዷል። ያዝ ከሲናን ጋር አብሮ እዛ እየጠበቁት ነበረ። ልክ እንደደረሰም ያደረገችው ነገር ሆስፒታል ውስጥ ሰሞኑን ምርመራ ነበረ፣ እሱን ያገኘሁትኝ ሰሞኑን በእሷ ላይ በፈለግኩትኝ ይላል። የሚያወራው ስለ ኬሪሜ ነበረ። ከዛም ያዝ ምንድን ነበረ ሆስፒታል ውስጥ ያደረገችው ይለዋል። አይ ምርመራ ነው፣ የምርመራ ውጤት ነበር ያደረገችው፣ እሱም ደግሞ ተቀይሮባታል እና ነገር ለማጣራት እየሞከርኩኝ ነበር ይላል። በዚህ ሰዓት ላይ ሲናን ምንድን ያው ታማ ምናምን ጉንፋን ሊሆን እኮ ይችላል፣ የእሱ መድኃኒት ሊሆን ይችላል ይላል። አይ እንደዚህ አይነት ምርመራ አይደለም ሲናን ያደረገችው የዘረመል ምርመራ ነው ሲል ወዲያውኑ ያዝ አንዳንድ ነገሮችም ወዲያውኑም ማሰብ ይጀምራል። በዚህ ሰዓት ላይ ሲናን ግን አሀ እቺ ሴትዮ አባቷን እየፈለገች ነው እንዲህ፣ ይሄ ነገር በጣም እየሳበኝ ነው ብሎ ወንበር ስቦ ይቀመጣል። በዚህ ሰዓት ላይ ያዝ የተቀየረውን ነገሮችን በሙሉ አጣርተህ እንድትነግረኝ ምርመራውን ውጤት እንድታሳውቀኝ እፈልጋለሁ። ኤርዳል ምንም ነገር ስራ ሌላ ስራ እንዳሰራ ይሄ አስቸኳይ ስራ ነው ይለውና ቀጭን ትዕዛዝ ያስተላልፍለታል። ሀዛንና ኤጄ ሆስፒታል በር ላይ ሀዚምንና ፋዚሌትን እየጠበቁ ነው የልጁን ምርመራ ውጤት ለማየትና ጾታውንም ለመለየት። ከዛም ሀዛን ቁጭ ብላ ኤጄን እያጽናናቻት ነው። ምክንያቱም ኤጄ ሌሎችን ባለትዳሮችን ሲወጡ ስታይ እሷም ከያሲን ጋር በሆነ ብላ ስለተመኘች። ጽናናበት ወቅት ሀዚም ይመጣና ወደ ክፍሉ ይገባሉ። ፋዚሌትም ከታችኛው ክፍል ወደ ላይ እየወጣች ነው። በሀሳቧ የሚንሸራሸረው ነገር በሙሉ ሰሊን የተናገረቻት ነው። አንድ ነገር ብታደርጊ ሙሉን ነገር አጋልጣለሁ ያለቻትን የማስፈራሪያ ቃል ጭንቅላቷ ላይ እየተመላለሰ ነው። ይህንን የሚመላለስ ሀሳብ ይዛ እነ ኤጄ ክፍል ትገባለች። ውጤቱን አያችሁት እንዴ? ጾታው ተለየ እንዴ ትላለች። አረ ገና ነው ደርሰሽበታል ይሏታል። ገብታ ትቀመጣለች። በዚህ ሰዓት ላይ ጾታው ሲመረመር ወንድ ሆኖ ይገኛል። ቤት ውስጥ ያሉ ሰዎች እንዳለ በደስታ ፊታቸው ያበራል። በዚህ ሰዓት ላይ ያሲን ተከተለ እንደ አጋጣሚ እዛ ክፍል ላይ ይሄዳል። ሌሎቹ አላዩትም ነበረ። እሱ ብቻውን በር ላይ ቆሞ ግን እነሱ ሲጨባበጡ ያለውን ሁኔታ እንዳለ ይመለከታል። በዚህ ሰዓት ላይ ኤጄ ትመለከተዋለች። እሱም ሳያስበው ልጁን ይመለከታል። ያሲን ግን ያህን ነገር ከተመለከተ በኋላ ልጁ የኔም ይሆን ነበር በሚል እሳቤ ልቡ ተሰብሮ ተመልሶ ይሄዳል። ልክ እነሱ ምርመራ እንደወጡ ሀዚም ቀጥታ ሰሊንን ይመለከታታል። ውጭ ላይ ምን ተፈጥሮ ነው እዚህ የመጣሽው ብሎ ይጠይቃታል። ወዲያውኑ ፋዚሌት ለማስቀየስ ወደ እሱ ትመጣለች። ዶክተሩን እናናግረው ይላል ሀዚም።
አይ ከዚህ በኋላ ዶክተር መናገር አልፈልግም፣ በድጋሚ አልጋ ላይ መተኛት አልችልም፣ አቅም የለኝም፣ እቤት ሄጄ ማረፍ ብቻ ነው የምፈልገው ትላለች ሰሊን በድካም ስሜት። ነገር ግን ሀዚም እንደዚሁ ነሽማ እንዴት ነው ጥዬሽ የሚሄደው? ማረፍም ካለብሽ እኮ ማረፍ ያለብሽን ዶክተሩ ነው የሚነግርሽ። ስለዚህ መታከም አለብሽ፣ በደንብ መታየት አለብሽ፣ እኔ እያየሁኝ ይላታል። በዚህ ሰዓት ላይ ፋዚሌት ጣልቃ ትገባና ያው ዶክተሮቹም እንደሚሉ ይታወቅ የለ እንዲህ በቃ እረፍት አድርጊ፣ ብዙ ስራ አትስሪ፣ ራስሽን ተንከባከቢ ነው፣ ለእርጉዝ የሚመከር ምክር እኮ ተመሳሳይ ነው ትለዋለች። ነገር ግን ሀዚም በቃ እንደዛ ከሆነ ትልቁ ቤት እንሄዳለን ይላታል። ወዲያውኑ ሰሊን በዚህ ሰዓት ላይ ሀዛንና ኤጄ በጣም በድንጋጤ ነው የሚመለከቷቸው። ነገር ግን የኤጄ ድንጋጤ በጣም የጎላ ነበረ። ወዲያውኑ ፋዚሌት ነገሮችን አድበስብሳ ለማሳለፍ እንዴ ለእንክብካቤማ አለች አይደል እንዴ ያሲንና ሽኩርዬ በደንብ አድርጋ የምትንከባከባት፣ እኔ በደንብ ነው የማውቃት፣ ይገርምሃል ሀዚም በደንብ አድርጋ የምትንከባከበው፣ ለእንደዚህ አይነት ነገር እንኳን አታንስም ትለዋለች። ነገር ግን ሀዚም ፋዚሌት የተናገረችውን ነገር ምንም ከቁብ ሳይቆጥር ይዟት ልጁን ይሄዳል። በዚህ ሰዓት ላይ ኤጄ በድንጋጤ ክው ብላለች። ነገር ግን ተከትለው እነሱም እየሄዱ ነበር። ኤጄ ትልቁ ቤት ላለመሄድ ስትል ሀዛን ቤት ተቀምጣለች፣ እዛ አምሽታ ለመግባት። በዛም ተቀምጣ ሰላም እየተሰማት አይደለም። አሁን የምታስበው ስለዛ ነው። ሰሊን ሆን ብላ ነው እንደዚህ ያደረገችው ከያስሚን ጋር። እነሱ እሳቱን ይለኩሳሉ፣ እማዬ ደግሞ ጋዙ ላይ ጋዝ ታርከፈክፍበታለች እሳቱ ላይ። ነገሩን እያባባሰች ነው፣ ምንም እያረጋጋች አይደለም ትላለች ኤጄ። ተረጋጊ አንቺ፣ ያሲን እኮ አለመኖሩ እኮ ጥሩ ነው ትላታለች። ምን ያሲን አለመኖሩ ጥሩ ነው፣ ያው ነው ለእኔ ምንም የሚለውጠው ነገር የለም ትላለች። በቃ ልሂድ ብላ ተነስታ ልክ በሩን ከፍታ ልትወጣ ስትል በር ላይ ሲናን አበባ ይዞ ቆሞ ነበረ። ልክ እሷ ከተመለከተች በኋላ ትንሽ ይፋጠጡና ከኤጄ ጋር መቼም ለእኔ አይደለም ብላ ጥላው ትሄዳለች። ከዛ ልክ እሷ እንደሄደች ገምታለች፣ ለእሷ አይደለም ላንቺ ነው ይላታል ለሀዛን። ሀዛን ግን ፊቷ ላይ ምንም አይነት ደስታ፣ ነገር ግን ወዲያውኑ ሀዛን እኔ አንተን አበባ አልፈልግም ትለዋለች። እንዴ ነው ታርቀን የለ እንዴ ይላታል። እንዴ መቼ ነው ደግሞ የታረቅነው ትለዋለች። እና እስካሁን አኩርፈሽ ነው እስካሁን ትለዋለች። ይህ ማለት እጅ ለእጅ ስለተያያዝን የታረቅን ነበረ እንዴ መሰለ ትለውና በል በቃ ውጣ፣ ስረጋጋ መነጋገር እንችላለን ብላ በላዩ ላይ በሩን ትዘጋለች። ነገር ግን ሲናን በሩ ላይ አበባውን ያስቀምጠን። ሹክርዬ ያሲንና እህቱ ክፍላቸው ውስጥ ተቀምጧል። ሹክርዬ ሰሊን በመሄዷ ደስተኛ አይደለችም። ምክንያቱም እሷም ትልቁ ቤት የሚሄድ ፍላጎት ስለነበራት። አንተ ሚስት ጋር ደውለህ ለምንድን ነው ወደ ቤት እንድትመለስ ማታረጋት? ጎረቤቶች ከሚስት ተለይተህ ያስታራለህ አንተ እያለች ትመክረዋለች። ነገር ግን ያሲን ምንም ነገር መልስ አይሰጣትም። ከዛ በቃ ጭቅጭቋ እየበረታበት ሲመጣ እኔ የሚያሳስበኝ የእሷ ጉዳይ አይደለም፣ እኔ የሚያሳስበኝ 500,000 ሊሬ ነው ይላል። እህትየውም የምን 500,000 ወንድሜ ትሏለች። ዝም በይ አንቺ፣ ይሄ ትልቅ ሰው ወሬ ነው፣ ወደ ክፍልሽ ግቢ ብላት ወደ ክፍሏ እንድትገባ ታደርጋታለች። ሽኩርዬ ደንግጣለች። ስለምን 500,000 ሊሬ ነው የምታወራው ትለዋለች። እኔም ስለ እሱ ገና መስማቴ ነው፣ ሰሊን መጠየቅ አለብኝ፣ ሰሊንን ጠይቂያት መረዳት አለብኝ፣ እሱን ነበር የምፈልገው፣ ጭንቅላቴ በዛ ተበጥብጧል ይላታል። ነገር ግን ሹክርዬ ስለምን 500,000 ነው እያለች በደንብ የማጣራት ስትሞክር አይ በቃ ተይው ችግር የለም ብሏት ተነስቶ ጥሏት ይሄዳል። በዚህ ሰዓት ላይ እሷ ስልክ ደውላ ለመጠየቅ ትሞክራለች። ነገር ግን ስልኩ አይሰራም ነበር። በዚህ ሰዓት ላይ በንዴት ከዚህ ቤት ወጣሽ፣ ትልቁ ቤት ገባሽ፣ ስልክሽን ማጠፋሽ አይደለ እያለች ትናደዳለች። በር ላይ ጎካን በአንዳንድ ሀሳቦች ተወጥሮ እየነዳ እያለ ሴቭዳን በር ላይ ልክ እንዳገኛት ይገጫታል። ትንሽ ነበር የገጫት። እሷም ደግሞ ወርዳ ምን ሆነህ ነው አላየህም እንዴ ትላለች። ውይ ይቅርታ በቃ በጣም ይቅርታ ብሎ በድንጋጤ ይርበተበታል። እሷም አይ በቃ ብዙ አልተጎዳሁኝም ችግር የለውም ትለዋለች። ከዛ በሀሳብ እኮ ሌላ ቦታ ሄጄ ስለነበረ ነው እና በጣም ይቅርታ እሺ አልተጎዳሽም ይላታል። አዎ አይ ደህና ነኝ ምንም አልልም፣ ያው የሕክምና ተማሪ ስለሆንኩኝ ጉዳቴንና ምናምን ስለማውቀው ብዙም አያሳስብም ይሄኛው ጉዳት ትለዋለች። አይ ጥሩ በቃ እንደዛ ከሆነ በይሽ የምትሄጂበት ላድርስሽ ይላታል። እሷ በት የለም ይኸው እዚህ ነው የምገባው ትላለች። የምርሽን ነው እዚህ ነው የምትገቢው ይላታል። አዎ ትለዋለች። በዛ ሰዓት ላይ የበር ላይ የነበረውን ጥበቃ ያየውና ጎካንን አቶ ጎካን ብሎ ይመጣል። እንዴ አንተም እዚህ ነው መሰለኝ ትለዋለች። አይ እዚህ ሳይሆን የመጣሁት እኔ እዚህ ነው የምኖረው ይላታል። አንተ እዚህ ነው የምትኖረው? እኔ እዚህም ለስራም ለመኖርም ነው የመጣሁት ትለዋለች። ኦ ከዚህ በኋላ እዚህ ነው የምትሰሪው ይላታል። አዎ ትለዋለች። በዚህ ሰዓት ላይ ጎካን እንተዋወቅ በቃ ይላታል። ከዛ ልክ እጁን ሲዘረጋ እጁ በፋሻ ተጠቅልሎ ነበረ። ከዛም በግራ እጅ ይጨባበጡና በቃ እኔ ቦርሳሽን ሊያዝልሽና ላግዝሽ ይላታል።
እሷም እጅህ እኮ ተጎድቷል ትለዋለች። አረ ውለታሽ እኮ አለብኝ እንዴ ገጭቼሽ ነበር ይላታል። በጣም አመሰግናለሁ ብላ ቦርሷን ትሰጠዋለች። ከዛም ወደ ትልቁ ቤት ይገባሉ። ትልቁ ቤት ውስጥ ሁሉም ሰዎች እራት እየበሉ ነበረ። ያስሚንም ነበረች በዛ ሰዓት ላይ። ሁሉም ቤት ውስጥ ተቀምጠው በነበረበት ሰዓት ላይ ሴቭዳ ከጎካን ጋር እየገቡ ነበረ። በዚህ ሰዓት ላይ ግን ቀደም ብላም ፋዚሌት እያስተዋወቀቻት ነበር። ሴቭዳ በጣም ጥሩ ሰው ነች እና የጉልተን ተተኪ አድርገን ያመጣናት፣ ስለዚህ ቀድሜ ስላልነገርኩ ይቅርታ፣ ግን በጣም ጥሩ ሰው ስለሆነች ነው ትለዋለች። ቀድመሽ ብታሳውቂኝ ጥሩ ነበር ይላታል ሀዚምም። ነገር ግን ፋዚሌት ያንን አረ ችግር የለውም በጣም ጥሩ ሰው ነው ስለምተማመንባት ነው ስለሆነች በብዙ ነገር ታግዘናለች ትለዋለች። በዚህ ሰዓት ላይ ኤጄም ትገባና በመሀል አዎ ሴቭዳን አውቃታለሁ በጣም ጥሩ ሰው ነች ትለዋለች። በቃ አይ እንደዚህ ከተማመነችበት ትሁን በቃ ይላል። በዚህ መሀል ላይ እያወሩ ሴቭዳና ጎካን ይገባሉ። ከዛ ኤጄ እንደተመለከቻች ኦ ሴቭዳ ብላ ከመቀመጫ ተነስታ ታቅፋታለች። ያስሚንም ደግሞ ከጎካን ጋር ስታያት በሌላ መንገዱ ትጠረጥራትና አይኗ ደም ይለብሳል። ፋዚሌት ኤጄ ክፍል ውስጥ በጥድፊያ ገብታለች። አሃ ልጄ ክፍልሽ ውስጥ ነች ትላታለች። ኤጄም በንዴት አዎ እኔ ክፍሌ ውስጥ ነኝ፣ ሰሊንም ደግሞ ክፍሏ ውስጥ ነች፣ ከቤት እኮ መውጣት አልቻልኩኝም ትላታለች። እንዴ ለምንድን ነው የምትበሳጨው በጠዋቱ ትላታለች። እና እቺ ሴትዮ በቃ ቤት ውስጥ እያለች እኔ መኖር አልቻልኩኝም ትላታለች። እኔ ምን አረገች? በቃ እሷን እርሻት ለምን አትረሻትም? እሷ እኮ የሞተች ሰው ብለሽ ያዣት እና አሁን ቶሎ ብለሽ ይህንን ቁም ሳጥን ክፈችልኝ ትላታለች። ከዛ ለምንድን ነው የምከፍትልሽ ትላታለች። የሚያስፈልገኝ ነገር አለ ቶሎ በይ ቶሎ በይ ክፈችልኝ ትላታለች። በዚህ መሀል ከሪሜ በሩን በርግዳ ትገባለች። ምን ልታደርጊ ነው የገባሽው ከሪሜ ትላታለች። አታንኳኩም እንዴ ስትላት አንኳኩቼ ነበር ማለት ነው ትላታለች። ምን ማለት ነው አልሰማችሁኝም ማለት ነው? በደንብ አታንኳኩም እንዴ? ያለ ፍቃድሽ ደግሞ ለምን እንደምትገቢ ምን ልትሰሪስ መጣሽ ስትላት አይ ቤቱ ላጸዳ ነበር። ከዚህ በኋላ ይሄ የዚህ ቤት የማጽዳት ስራ የሴቭዳ ኃላፊነት ነው። አንቺ እዚህ ክፍል ውስጥ ዝር እንዳትይ ሂጂ ውጪ ሂጂ ውጪ ብላ ፋዚሌት እያጣደፈች ታስባራታለች። ከዛ ቶሎ በይ ቶሎ በይ ክፈችልኝ እያለቻት ቀጥታ ወደ የሚከፈተው ካዝና ትሄድ። ከዛ ምንድነው እንደዚህ የሚያስቸኩልሽ? እችን ልጅ ማባረር እንፈልግ የለ አሁን ማባረር አለብን ትላታለች። ከዛ ወዲያውኑ ልክ ይሄን ካዝና እንደተከፈተ እዛ ውስጥ ያሉትን ሀብሎች ምናምን እያወጣች ቦርሳ ውስጥ ትከታለች። ኬሪሜ ደግሞ በዛው ሰዓት ላይ ለማቃጠር ያስሚን ክፍል ሄዳለች። ከዛ ለያስሚን እየነገረቻት ነው የተፈጠረውን ነገር፣ ምንድን ነው የሆነው እያለቻት ነው። በይሽ የሰማሽውን ቶሎ ቶሎ ንገሪኝ ትላታለች ያስሚን። አዎ ካዝናውን እየከፈቱት ነበር ያገኟቸው ትላታለች። አዎ diamond ኣቸውን እየቆጠሩት ነው የሚሆን ትላት። አይ እያወሩ የነበረው ስለ ቀይ ነገር ነው፣ ስለ ቀይ ጸጉር፣ ይህ ማለት ደግሞ አንቺን ነው። ስለዚህ ስለ አንቺ የሆነ ነገር እያሰቡብሽ ነው። ስለዚህ ተጠንቀቂ ያስሚን ብላ ይህንን መረጃ ታሳውቃታለች ለያስሚን። ፋዚሌት ከኤጄ ክፍል ፈጠን ፈጠን እያለች እየወጣች ነው። ያስሚንም ግን ከጎኗ ወጥታ ወዴት ነው የምትሮጪው ፋዚሌት? ቦርሳሽ ደግሞ የዛሬ ውድ ይመስላል ትላታለች። ያንቺን ቦርሳ አለች። አዎ ያንቺ ግን ከበድ ያለ ይመስላል። አንዳንዴ እኮ ንግግሮችሽ አይገቡኝም ፋዚሌት ትላታለች። አዎ እኔ ብዙ ጊዜ የማወራቸው ነገሮች ለአንቺ ግልጽ አይሆኑልሽም አይደል እንዴ ትላታለች። አዎ ለአንቺ ምንም ነገር የምታወሪው ነገር አይገባኝም፣ ዝም ብለሽ ነው የምትቀባጥሪው ትላታለች። አዎ እኔ የማወራው ነገር አይገባሽም ይሆናል፣ ግን ጠብ የሚል ነገር አላወራኝም። ይህንንም ደግሞ በተግባር ነው ማሳይሽ ትላት ብላት ይህንን ተናግራት ልትወርድ ትሞክራለች። ነገር ግን ያስሚን ዝም አትላትም። ዝም ብለሽ ወሬኛ ነሽ እንጂ ምንም የምታመጪው ነገር የለም፣ ከወሬ ያለፈ ምንም ነገር ማድረግ አትችይም ፋዚሌት ትላታለች። ፋዚሌት ግን ትንሽ ፈጠጥ ብላ ከተመለከተቻት በኋላ ወደ ደረጃው ዞር ትልና ጥርሷን ነከስ አድርጋ ጀሚሊ ጀሚሊ የሚል ዘፈን እየዘፈነች ትወርዳለች። በዚህ ሰዓት ላይ የቀድሞ ስሟ እንደሆነ ስለምታውቅ ያስሚን በድንጋጤ ፍዝዝ ብላ ትመለከታታለች። እሷም አንዴ ብቻ ዞር ብላ ተመልክታት መንገዷን ትቀጥላለች፣ ድጋሚ ዞር ብላ ሳትመለከት። በዚህ ሰዓት ላይ ያስሚን የምትይዘው የምትጨብጠው ነገር በድንጋጤ ትርበተበታለች። ያስሚን የሰማችውን ነገር ዝም ብላ ማለፍ አልቻለችም። ወዲያውኑ በስልክ ደውላ እዛ የልጇን ጠባቂ ጋር ታናግራታለች። ማን የዚህ ሰሞን የመጣ ሰው አለ እንዴ እያለች ትጠይቃታለች። ይህንን በምታወራበት ሰዓትም ግን ፋዚሌት በመስኮት ላይ ቁልጭ ቁልጭ እያለች ሴትዮዋን እያናገረቻት ነበረ። ሴትዮዋም ልክ ከያስሚን ጋር ያለው ንግግር እንደጨረሰች ውጪ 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 እንድገቢ አልፈልግም፣ አንቺ ማነሽ ትላታለች። አሀ እኔ እንድገባ አትፈልጊም፣ ግን ይህንን ተመልከቺ ብላ ያመጣችላትን diamond ኦችን ታሳያታለች። በዚህ ሰዓት ላይ ግን ሴትዮዋ ምትወድ ባየችው ነገር ወደ ኋላ ማለት አልፈለገችም ነበረ። የያዘችውን ነገር እንዳለ መቀበል ስለፈለገቻት ባለችው ነገር በሙሉ ከፋዚሌት ጋር ትስማማለች። ሲናን እንደ ሌላ ጊዜ አይደለም። አሁን ላይ በደንብ ከሀዛን ጋር መታረቅ ስለፈለገ surprise ሊያደርጋት ፈልጓል እና ቤቱን እያሽሞነመነው ነው። የሀዛን ክፍል የድብቅ ቁልፍ ወስዶ ቤቱን እንዳለ በሻማና ፊኛ ምናምን አስውቦታል። ይህንን እየጠበቀ ነበረ ሰዓቱ እስኪደርስ ድረስ ማታ። ኬሪሜ ደግሞ ቀጥታ ወደ ሀዛን ቤት እየሄደች ነበረ። ትልቁ ቤት ላይ ደግሞ ፋዚሌት የያስሚንን ልጅ ይዛ እየመጣች ነበረ። በዚህ ሰዓት ላይ ትልቁ ቤት ላይ ሁሉም ተሰባስበው እራት እየበሉ ነው። ፋዚሌት ብቻ ነው የሌለችው። ፋዚሌት አለመኖሯንም ደግሞ የምትጠይቀው ያስሚን ነበረች። ስለዚህ እናትሽ የት ሂዳ ነው ትላታለች ለኤጄ። ኤጄ ደግሞ ስለ እናት አያሳስብሽ፣ ሁሉም ነገር ልታዘጋጅ ነው የሄደችው ብላት ቀጥታ ኤጄ ንግግሩን ታቋርጥ። በዚህ ሰዓት ላይ ግን ፋዚሌት ህፃኗን የያስሚንን ልጅ ይዛ ወደ ትልቁ ቤት እየሄደች ነበረ። ይህንን ግን ያስሚን አላወቀችም ነበረ። ልክ ትልቁ ቤት ላይ ትገባለች። ማንን ይዤላችሁ እንደመጣሁኝ ተመልከቱ ብላ እንደ ትልቅ surprise ታወራለች። የቤተሰቡ አባላትም ሁሉም ይመለከታሉ። በዛ ሰዓት ላይ ግን ያወጣችው ህፃን ልጅ ነበረች። ህፃኗ ልጅ መናገር አትችልም ነበረ። ነገር ግን እናቷን ስታየት ማማ ብላ መጣራት ጀመረች። በዚህ ሰዓት ላይ ፋዚሌት እንዳትሄድ ያዘቻት። በዚህ ሰዓት ላይ የነበረው የያስሚን ፊት በጣም ነበር በድንጋጤ ክው ብላ ቆማለች። ጎካንም ዞር ብሎ ተመለከተ። ያስሚን ጋ ነው ሁሉም የሚያፈጡት። ምክንያቱም ልጅቷ እሷን አይን አይኗን እያየች ነበረ እማ ብላ የተናገረችው። ከያስሚን ጎን ግን የቆመችው ሴቭዳ ነበረች። ስለዚህ ግራም ተጋብተዋል። ያስሚንን ነው ሴቭዳንን ነው ብለው። በዚህ ሰዓት ላይ ነበረ እንኪ ወደ እናትሽ ብላ የወረወረቻት ፋዚሌት። ሲናንም በተራው surprise ለማድረግ ቤቱን በጨለማ ውስጥ አድርጎ ስትመጣ ለማስደንገጥ ተደብቆ እየጠበቃት ነው። ነገር ግን ሀዛን ስትመጣ ብቻዋን አልነበረችም፣ ኬሪሜም አብራት ነበረች። አንቺ እዚህ እንዳትመጪ አልነገርኩሽም እንዴ እያለች እያወራች ገብታለች። መብራቱን ለማብራት ስትሞክር መብራቱ አልበራም ብሏታል። ይህ መብራቱ ደግሞ ዛሬም የለም ብላ ንግግሯን ቀጠለች። ለምንድን ነው የመጣሽው? እነሱ እኮ ሊያዩሽ ይችላሉ ትላታለች። በኋላ ግድ አይሰጠኝም፣ ልጄን በቃ እንድትነግሪኝ እፈልጋለሁ። እኔ ከሁለት አንዱ ልጄ መሆኑን እያወቅኩኝ እስከዛሬ ተሰቃየሁት ይበቃል፣ ከዚህ በኋላ መሰቃየት አልችልም ትላለች። በዚህ ሰዓት ላይ ሀዛን እኔ ምን ብዬ እንድነግርሽ ነው የምትጠብቂው ትላታለች። በውስጥ በኩል ቆሞ የሚያዳምጣቸው ሲናን ግራ ተጋብቷል። ስለምንድን ነው የሚያወሩት እያለ እያሰበ ነው። በዚህ ሰዓት ላይ ነበረ ያዝም ደግሞ ከውጭ ለመግባት እየሞከረ ነበረ። ወደ በሩ አካባቢ እየተጠጋ ነው። ነገር ግን ኬሪሜ ንግግሯን አላቆመችም። ማልቀስ ትጀምራለች። በመሃል እያለቀሰች ግን እኔ ያዚሁን ወይ ደግሞ ሲናን ልጄ ማቻ ማወቅ ነው የምፈልገው፣ ይህንን ብቻ ማወቅ ነው የምፈልገው ብላ በመጨረሻ ላይ ፍርጥ ታደርገዋለች። በዚህ ሰዓት ላይ ሲናን መቋቋም ይከብደውና መሬት ላይ ዘርፈፍ ብሎ ይወድቃል።